ኤፉ በቀጣዩ ክፍል ወደ ውጪ ልትወጣ ነው። ራሷን ሸፍናና አንድን ሰው መከታተል እንዳለባት አስባለች። ያንን የምታደርገው ራሷ ነች። ነገር ግን በጣም ትልቅ አደጋ ይኖረዋል። ማንን ይመስላችኋል መከታተል የፈለገችው? ሌላው ነገር ደግሞ ራሷ ቤት ውስጥ ያለችበት የተደበቀችበት ቦታ ድረስ ጺን ቀጥራታለች። ምንም ያህል እንኳን ይሄ ነገር አደጋ ያለው ነገር ቢሆንም እቤቷ ድረስ የጠራቻት ከዛ በላይ አሳሳቢ ጉዳይ ስላላት ነው። ለምንድን ነው ጺን እዚህ ድረስ መታ ልታማክራት የፈለገችው? እናም ደግሞ ወደ ውጭ ወጥታ ራሷ ልትሰልለው ወይንም ልትከታተለው የምትፈልገው ሰው ማን ነው? ይህንን ግምታችሁን comment ላይ ያስቀምጡልኝ። ሐረግ ድራማ ክፍል 37 ላይ ያየናቸው ነገሮች ጥቂቶቹ ይሄ ነበሩ። ነገር ግን እንደዚህም ሆኖ ደግሞ ያፌት እቤታቸው ድረስ ሄዶ ናታን ጋር ሄዶ ለመጠየቅ እንደመጣና አንዳንድ ነገሮች በድብቅ አጣርቶ ወጥተዋል። ጺ ደግሞ ይህንን ነገር ናታን እንዲጠረጥርና እሱን ማመን እንደሌለበት እየነገረችው ነው። ጺ ትክክለኛ ማንነቱን ታውቃለች የያፌትን፣ ነገር ግን መናገር አትችልም። ምክንያቱም ኤፉን አደጋ ላይ ትጥላታለችና። ያፌት ለጊዜውም ቢሆን ኤፍራታን መከታተል አቁሟል። አቅጣጫውን የቀየረው አዲስ ወደ ናታን ጓደኛ ነው። ወደ ናታን ጓደኛ የዞረው ለምን ይመስላችኋል? አሁን ላይ ስራዬን ያጨናግፍብኛል ብሎ ስላሰበ ያንን ሰውዬ ማስወገድ ይፈልጋል። የኋላ ታሪካቸው ምንድን ነው? ያፌትና ከእስር ቤት የተፈታው ወይንም ከናታን ጋር እስር ቤት የታሰረው ልጅ ከያፌት ጋር አብሮ አደጉ ነው። አብሮ አደጉ ነው ማለት የረጅም ጊዜ ጓደኛሞች ናቸው።
ታዲያ ያፌትና እስረኛው ባሳለፉት ጊዜያቸው ከዚህ በፊት ያፌት እንደ መጥፎ ሰው፣ እስረኛው ደግሞ ከዛ በፊት ጽድቅ ጽድቅ ይጮት ነበረ በሚለው መልኩ ያ ጨዋ እንደነበረ እናያለን። በዚህ ጊዜያቸው ያፌት የሚሰራቸውን ስራ እንዳለ እንደሚቃረነውና መስራት እንደማይፈልግ አብሮት ይናገር ነበረ። በምን ምክንያት እስር ቤት እንደገባ ባይታወቅም በያፌት ምክንያት ነው እድሜው እዛ ድረስ ሊታሰር የቻለው። ነገር ግን እስሩን ሳይጨርስ ነው የወጣው። ያ ማለት የተፈረደበት ጊዜ 7 ዓመት ነበረ። ምናልባት ያፌት በሰራው ስህተት ወይንም በሰራው ወንጀል ያ ልጅ እንደታሰረ እናውቃለን። ያም ሆነ ይህ ከዛ እስር ቤት እንደወጣ እሱን ሊበቀለው ወይንም የሆነ ነገር አላሰበም። ያፌት የሚያስበው ግን ከዛ ወጥቶ የሆነ ነገር እንደሚያደርገውና እንደሚበቀለው ነው የሚያስበው። ለዛም ግን ሲጠነቀቅ ነበረ። እኛ እንደውም እንዴት ቶሎ አላወቅንም ሲል ነበረ።
በሌላ በኩል ያፌት የራሱን ልጅ እንደገደለና ይህንን ቅርብ ጊዜ ነው ያወቀው። በዛም ግን በጣም ተጸጽቶ ነበረ። አባት ልሆን ነበረ፣ ለትንሽ ለሌላ ሰው በዘራሁት ወጥመድ ራሴኑ ይዞኝ አሁን ላይ እኔኑ ጎድቶኛል ብለዋል። የራሱን ልጅ የገደለው ራሱ መርዞ ነው። ነገር ግን ያ ነገር ብዙም አላስከፋውም። አሁን ላይ ትኩረቱ ሁሉ ነገሩ እንዳለ ናታንን ማስለቀስ ወይንም ናታንን መበቀል ነው። አንድ አፍታ ላይ እንደዛ እያመመው ያፌት እነ ናታን ቤት ሄዶ ነበረ። ናታን ያሰበው ሊጠይቀን መጣ፣ እንደዚህ እንኳን ታሞ እኔ እንዴት አልነገርከኝም? ለምን እስካሁን አልሰማሁም ብሎታል። ትንሽዬ ነገር ናትና ለዛ ነው ያልነገርኩ ብሎታል። እና ይሄን ያህል ከሆነ ለምንድን ነው ጓደኝነታችን? እና ናታን ትንሽም ቢሆን ተናዶ ነበረ በጓደኝነቱ። በዚህን ጊዜ ግን ፂ ሁሉንም ነገር ታውቃለች ስለ ያፌት። እንደዛም ሆኖ ራሷን ተቆጣጥራ ነገሮችን ላለማበላሸት እየሞከረች ነው። በመሃል ግን ቤዛ ወጥመድ ውስጥ ገብታለች። ለምን እንደሚከታተላትና አሁንም ድረስ መጥቶ ለምን እንደሚጠይቃት ሁላ አልገባትም። ቤዛ ከህይወቴ ይውጣልኝ እያለችው ነው። አንቺ ግን ናፍቀሽኛል፣ በዛ ላይ ያገላሽ አሁንም ናፍቆኛል ብሎ እሱ እሷን ማሳቀቁን እንደቀጠለ ነው። በመሃል ታዲያ ገነት መታ ነገሮችን ለማየት ሞክራ ነበረ። እሱንም ገነት የምታየው እንደ የዋህ ሰው ነው። እንደውም ሙቅ ላፍላለህ፣ ይህን ሁሉ ባቅ ኖሮ ከጎንህ ሆን ነበረ እና ለምንድን ነው ያልነገርከን ብለው ሁሉም ትንሽም ቢሆን ተቀይመውት ነበረ። አሁን ላይ እሱ ራሱን እንደ ጨዋ እያሳየ ነው። ያልነገርኳችሁ እንዳትሳቀቁ ፈልጌ ነው ብሏል። ፂ ከዛ በኋላ ምን አለች? ለናታን ስትነግረው እንዴት ይመስልሃል እዚህ ሊመጣ የቻለው? እግሩንስ እያመመው እንዴት መጥቶ ልጠይቃችሁ ነው ካለ በኋላ ወዲያው በሰከንድ ይመለሳል ብለዋል። እሱ ሀሳቡ እዛ የመጣው ምናልባት ኤፍራታ እዚህ ደርሳለች ወይ የሚለውን ለማረጋገጥ ነው። እዛ ቤት ከደረሰች ነገሮችን መስማት ይችል ነበረ። እንዳጣራውም ኤፍራታ እዚህ እንዳልሆነችና ስለ እሷም እንዳልሰሙ አረጋግጧል። ለዛ ነው ከዛ ቶሎ መውጣት የፈለገው። በሌላ በኩል ኤፍራታ ሉሊትን በስልክ ደውላ ስታስፈራራት ነበረ። እያለቻት የነበረው እስካሁን ድረስ እንዳልረሳችላትና አሁንም ድረስ ልትበቀላት እንደምታስብ ነው። ሉሊት በዛ በኩል ፈርታለች። በቃ አለቀልኝ፣ በተኛሁበት ነው የምትገለኝ እና ከዚህ በኋላ ምን ማድረግ አለብኝ ብላለች። ሉሊት በባህሪዋ በጣም ፈሪ ነች። እንደዛም ነው ተንኮሏ ደግሞ እና ኤፉ ምን ልታረግ ይመስላችኋል ከዚህ በኋላ? እሷም ያለባትን ጭንቀት ወዲያውኑ ለያፌት ትነግረዋለች። እያስፈራራቻት እንደሆነና በየትኛውም ሰዓት ልትገላት እንደምትችል እየነገረችው እና ምን ማድረግ አለብኝ ከዚህ በኋላ ብላ በጣም እያለቀሰችበት ስትነግረው ነበረ። ያፌት ታዲያ አትነፋረቂ፣ ሴት ለሴት ይህን ያህልም አይደለም እና ይልቁንም የደወለችበትን ቁጥር ስጭኝና እኔ ላጣራ ነገሩም ብሏል። ታዲያ ያፌት በዚህ መልኩ እንደዛ ካረገ በኋላ ኤፍራታ ግን የዋዛ አልነበረችም። የደወለችበትን ሲም ካርድ ወዲያውኑ ከስልኩ ውስጥ አውጥታ ለብቻው ታስቀምጣለች። ያ ማለት ሲም ካርዱ ከፍታ እስካልተጠቀመችበት ድረስ ምንም አይነት track መደረግ አይችልም። Track ማለት እሷ ያለችበትን ቦታ በሲም ካርዱ ማጣራት አይችሉም። ስልኩ ውስጥ ከታ ክፍት ካደረገችው ግን ስልኩ ኢንተርኔት ስለሚያገኝ በኢንተርኔት አማካኝነት የት እንዳለች ማጣራት ይችላሉ። ይህንን ማድረግ የሚችሉት ብዙዎቹ የመንግስት አካላት ሲሆኑ አንዳንድ ሀብታም ግለሰቦች ላይ ግን ይህንን ነገር ማድረግ ይችላሉ። በስልክም ኢሜይልም በዚህ አይነት መልኩ track ማድረግ ስለሚቻል ናታን ኤፉን እንደዛ ሊያረግ ይችላል። ግን እሷ ዝግ እስካረገችው ድረስ ያንን ነገር መፈጠር አይችልም። አሁን ላይ የሚያሰጋው ነገር ምንድን ነው? ወደ ኤፍራታ ሄዳለች። አንዳንድ ነገሮች ሊያወሩ የሚያሰቡት አንድ እቅድ እያወጣች ነው ያለችው። እቅዱ ምንድን ነው? ኤፉ እዛው ሆና እርስ በርሳቸው እንዲባሉ ማድረግ ነው የምፈልገው ብላለች። እርስ በርስ የሚባሉት እነማን ናቸው? ያፌትና የያፌት ግብረ አበሮች እርስ በርሳቸው እንዲጣሉ ለማድረግ ነው። ይህን እቅዷን እንዴት አድርጋ ነው የምታሳካው? ምናልባት ሉሊትንና ያፌትን ነው ቀድማ የምታጣለው። ሁለቱ ተጣሉ ማለት እርስ በርሳቸው እንደተጣሉ ቆጠሩት። ምክንያቱም ሉሊት ናት እዛ ቤት ያለውን መረጃ እንዳለ አሳልፋ የምትሰጠው። በዛ መልኩ ግን ያፌት ያንን ነገር የሚያጣ ከሆነ ከሷም ይጣላል ማለት ነው። እሷ ጋር ያለውን ነገር ካጣ በኋላ ሉሊት ከዛ ቤት ትወጣለች። የምትወጣው ሌላ እሷን የሚረዳት ሰው አታገኝም። በሌላ በኩልስ ምንድን ነው? አዲሱ የተወጣው እስረኛ ከዛ እንደወጣ ያንን በአካል የሚያገኘው ከሆነ ምናልባት ነገሮችን እንዲያባብስ ካረገች ኤፍራታ እሱም አደገኛ ይሆንበታል። ከዚህ በፊት እንደሚያውቀው ጓደኛው እንዳልሆነ ግብረአበሩ የራሱ ሰውዬ ነግሮታል። አሁን ላይ አደገኛ እንደሆነበትና እንደሱ እንዲጠነቀቅ እንዲፈልግ ይፈልጋል። ብዙዎቻችን ታዲያ አሁን ላይ ለማን ለማገዝ እንዳለብን አናቅም። ቤዛ በዚህ በኩል እያሳዘነች እየመጣች ነው። የምትወደውን አንድ ተስፋ የምታደርግበትን ልጇን እየተጠባበቀች ልጇን አታለች። በሌላ በኩል ኤፍራታ ለብቻዋ ተደብቃ ነው እየኖረች ያለችው። የገዛ ወንድሟን እንኳን ትክክለኛ ወንድሟ እንዳልሆነ ነው የምታውቀው። እሱ ግን ትክክለኛ ወንድሟ ነው። ነገሮችን አንስተው ነበረ በመሀል እያወሩበት። ታዲያ በዚህ ሰዓት ሁለቱም አንድ አይነት ልጅ ነው ያላቸው። ኤፉ በልጅነቷ ነው ልጇ እናቷ ጠፍታ የሄደችው። የት እንደሄደች እንኳን አታውቅም። በሌላ በኩል ደግሞ እሱ ወንድሟ ስለ እናቷ ሲያወራ በልጅነት እህት ነበረኝ እና ጥላት እንደሄደች ነግራኛለች። አሁን ላይ እሷን እያፈላለገቻት እንደሆነና ብዙ ነገሮችን እንዳልነገረችው አድርጎ እያወራ ነው። ሁለቱም ስለ አንድ እናታቸው እያወሩ ነው፣ ግን የማን የማን እንደሆነ እንኳን አላወቁም። ግን አሁን ድረስ ኤፉ እሱን እንደ ወንድሟ ነው የምታየው፣ ትክክለኛ ወንድሟ እንደሆነ ባታቅም ማለት ነው። በቀጣይ ክፍል ይሄንን አብረን የምናየው ይሆናል። የዛሬው ይሄን ይመስል ነበረ። ሐረግ ድራማ ቀጣዩ ክፍል እንደተለቀቀ ወዲያውኑ community post ላይ ስለምለቀው subscribe ያላረጋችሁ subscribe በማድረግ ጠብቁ።